ዛሬ የምንማረው በአምላክ እርዳታ ስለ ሰንበት ነው። ሰንበት እንግዲህ በአምላክና በዓለም ፈጣሪና በእስራኤል አምላክ ዘንድ ትልቅ በጣም ታላቅ ታላቅ ነገር ነው።
ተቀባይነት አላቸው።
ቃል ኪዳን የተጣለው በ חוזה ተፈራርመናል። חוזה አለ። ביני ושמרו בני ישראל, נכון? ושמרו בני ישראל את השבת לעשות את השבת ביני ובין בני ישראל לדורותם. ለדורותם ለዘላለም ማለት ነው። ይህ ዓለም እስካለ ድረስ የሰንበት መጠበቅ አይቀርም። ሰማይና ምድር እስካለ ድረስ። ሰማይና ምድር ሲያልፉ ያው ሁሉም ስለሚያልፍ አይኖርም። እዛው ይህ እስካለ לדורותם ማለት ነው። ስለዚህ እኮ ይህ ማለት እንግዲህ ይሁዲ በሌላ ሕዝብ አይቀየርም፣ ሌላ መጽሐፍ አይኖርም ማለት ነው። ገብቷችኋል? አሁን ብዙ ጊዜ חוקת עולם ለምሳሌ ፔሳህ ለዘላለም ነው። לא እስከ ክርስትና ጊዜ ወይ እስከ እስልምና ጊዜ ወይም ሌላ ሃይማኖት እስከሚመጣ ድረስ לא።
ለተወሰነ ጊዜ አይደለም።
ሌላ ሃይማኖት የሚባል ነገር የለም። לדורותם ካልክ በቃ አንተ ብቻ ነህ እውነተኛ ነው። ሌላው በሙሉ זה לא אמת። እኛ በጣም መረዳት አለብን እዚህ ላይ። לדורות עולם ለዘላለም ሲል በቃ ለዘላለም ማለት ነው። የምትቀይረው አለ። ይሄ ደግሞ ማን ያለ? ፈጣሪ בדיוק። ፈጣሪ ያውቃል ምን እንዳለ ምን እንደሚፈጠር ያውቃል። ስለዚህ ሰንበት በእስራኤል አምላክና በእስራኤል ሕዝቦች መካከል ዘንድ እጅግ በጣም ቅዱስና ልዩ ነው። ለምሳሌ በዚህ ስለ ሰንበት አጠባበቅ ሰንበትን ያልጠበቀ ሞት ይሟት፣ ሞት ይሙት፣ ከእስራኤል ሕዝብ ተለይቶ ይጥፋ ይላል። በጣም ከባድ ነው። כרת አለ፣ כרת የሚባል አለ። ልክ ዛፍ አለ። ከዛፉ ደግሞ ቅርንጫፍ አለ፣ ላይኛው ይቆረጣል ማለት ነው። ከቆረጠ ይሞታል ማለት ነው። ተመልሶ አይበቅል ንኩዳ እዚህ כרת ይባላል። ከሞተ በኋላ ነፍሱ አትነሳም ማለት ነው። ከ36ቱ כרת የሚባለው 36 አይነቶች ከ36ቱ አንዱ ነው። ሰንበትን የማይጠብቅ ይሁዲ ከሞት አይነሳም። עונש גדול። ሲሰራ ከተገኘ ደግሞ ከተመሰከረበት በሁለት ምስክር ከተመሰከረ ስቅላት ማለት በድንጋይ ተወግሮ ይሞታል ማለት ነው። ስቅላት ማለት ምንጊዜም በቶራ አሁንማ የለም።
በነበረው።
ቢሆንም እንትኑ ህጉ አይሻር። ቤተ መቅደስ ከሌለ አንተ ላይ ሁላ መሸተረች ይብሳል። ስለዚህ ሰንበት ለምሳሌ አይታችሁ እንደሆነ ሰንበትን ያልጠበቀ በአላኻ ልክ እንደ ጎይ ነው። ይሁዲ እንዳለ ልዩነት የለውም። ሰንበትን ያልጠበቀ ሌላ ሃይማኖት የገባ ሁለቱ አንድ ነው። ጣዖት እንዳመለኩ ነው የሚቆጠር። ከይሁድነት የሚያስወጡ ሁለት ብቻ ነው። ሰንበትን ያልጠበቀ ይሁዲ እና ወደ ሌላ ሃይማኖት ሄደ፣ የትኛውም ሃይማኖት ይሁን ከይሁዲ ውጭ ሃይማኖት ከተከተለ እዚያ עבודה זרה ይባላል። ማለት ሌላ አምልኮ፣ ባዕድ አምልኮ ማለት ነው። ሌላ አምልኮ ከዚህ ውጭ ሌላ አምልኮ አለ ማለት ነው። ስለዚህ ይሄን ካረገ ከይሁድነቱ ያስወጡታል። በይሁዲ ምስክር መሆን አይችልም። እንደ ይሁዲ አይቆጠርም። ተመልሶ ወደ ንስሐ እስከሚመለስ ድረስ ተመልሶ ንስሐ ገብቶ በዚያ እንደገና ከቀጠለ ተመልሶ ያ ማዕረጉ ይመለሳል ማለት ነው። ስለዚህ ሰንበት በጣም ትልቅ ነገር ነው። በጣም እሱ ብቻ አይደለም። ሰንበት ቀላል ነገር አይደለም። ለምሳሌ አንድ ይሁዲ ለምን ማለት እንደዚህ ብሎ በጣም ፈጣሪ ከዚህ ላይ በጣም ከሌሎቹ ምጽዋ ሁሉ ይሄ ነው። ይሁዲ ያልጠበቀ እንደ ጎይ ነው። በቃ እዛው ככה בכל שולחן ערוך בכל הלכה בכל תלמוד בכל שבת። እኔ አንድ ጊዜ ሰርከስ እንትን משגיח የሚባል ነገር አለ። ለመማር መጀመሪያ ሰንበት መጠበቅ መሆን አለበት። ስለዚህ አንተ የሚመሰከራል ሰው ሌላ ሰው ይመሰክራል ማለት ነው። ስለዚህ የራብ ነው ሌላ ሰብ የምትጸልይበት ቦታ እሱ ማንነትን ስለሚያውቅ እሱ እንትን ይጽፍና ይሰጣል። እና ደብዳቤ ጽፎ ይልክላቸዋል። እነሱ ለአንተ አይሰጥህ ይሰጣቸዋል። ከዚያ በኋላ ሰንበት ይጠብቃል እንደዚህ ነው ብሎ መረጃ ይሰጣቸዋል። እነሱ ያው በዚያ መረጃ ትመላለህ። ስለዚህ አሁን ጽፎ ለእኔ ሰጥተውኝ ነው እና የራባኖት ፍርድ ቤት ዋናው ፈራጅ እና ወረቀትን አይቶ ኮፒ ትፈልጋለህ ስጠኝ አለኝ፣ ስጠኝ አልኩት።
ኮፒ
ወረቀት ተቀብሏል የከራው የተላከለትን። እኔ ግን አላየሁትም እንደሆነ ስጠኝ አልኩት፣ ሰጠኝ። ሳነበው ሰንበትን ይጠብቃል ብቻ ነው የሚለው፣ ሌላ አይለም።
ሌላ የለም።
שומר שבת በቃ እዛው። እኔ እንዴ ይህችን ብቻ ነው እንዴ? አንዲት ቃል ብቻ እዛው ኤሊኤዘር שומר שבת በቃ እዛው።
ዋናዋ እሷ ናት።
ያው ሁለት ልብስ ብቻ ነው። ገብቷል። ሌላ ብዙ ነገር አድርገሃል፣ ግን ይቺ ብቻ ለምን ጻፏት?
ለምን ተጨማሪ አይሆንም?
ገብቷል። ይቺ ብቻ ናት ዋናው ኻሹባ ይቺ ናት። ይሄን ከጠበቅ ሁሉን ቶራ እንደጠበቅ ማለት ነው። ይሄን ካልጠበቅ ደግሞ ሁሉን ቶራ እንደሻርክ ማለት ነው።
ቆጠሮ
Okay ምን ነው ሰንበት ጊዜ ከሁሉም በላይ ነው። ነፍሰ ገዳይ ራሱ ምስክር መሆን ይችላል። ሚሊዮን ህዝብ ቢገዝ እንደው ክፉን ያረቀውን ልጅ ነፍሰ ገዳይ ፈለገ ማንኛውም ወንጀል ቢሰራ ለአንድ ሰው ሲጋባው ምስክር ሲሆን እንደውም ዳኛ መሆን ይችላል፣ ማለት ምስክር መሆን ይችላል
ሻባት የሚጠብቅ ከሆነ ማለት
የሚጠብቅ ከሆነ።
ነው። ሻባት የሚጠብቅ ከሆነ
ሌላ ግን ሌላውን በሙሉ ያለውን በሙሉ ስራ ነው። ያም ጣዖት ሌላ ሃይማኖት የገባን ሁለቱ አንድ ናቸው። ሁለቱ ልዩነት የላቸውም።
ይሄ አሁን ይሄን ያደረገ ፍራ እግዚአብሔር ስለሚኖረው ነው ወይስ እንዴት ነው? ሰው
እዚህም አሞክ ወደ ውስጥ ስትገባ ቀላል ነገር አይደለም። ለምሳሌ ሰንበትን ያልጠበቀ ይሁዲ ምስክር አይሆንም። ለምን? ሰንበት የምንጠብቅበት ዋናው ምክንያት ምንድን ነው? እኛ ፈጣሪ ይህን ዓለም መፍጠሩን ምስክር ስለሆነ ለዓለም ሁሉ ሕዝብ እኛን ምንድን መቼ የምታረጋግጠው አንተ መስካሪ יפה ዓለም የተፈጠረ 6 ቀን ነው።
ማስተዋወቅ ማለት ነው። እኛ መስካሪ እኛ ስንመሰክርም
በሰባተኛው ቀን አረፈ። ከዚያ በኋላ አዳም እንደምናውቀው ሰንበት ሳይጠብቅ ነው የወጣው። ስለዚህ እሱ አልጠበቀም። ስለዚህ ለመጀመሪያ ጊዜ ከአዳም ጀምሮ የእስራኤል ልጆች ላይ የቀጠልን የጠበቅን በትውልዱ ሁሉ አንድ የጠበቀ የለም፣ የታዘዘም የለም።
ከዚያ
ከአዳም ጀምሮ አዳም ራሱ አልጠበቀም።
አልጠበቀም እስከ አሁን የተጠበቀ ከአብርሃም ማለት ነው።
No
ከሙሴ
ቶራን ከተቀበለ
ከሙሴ ያው ከሲናይ በረሃ
በቃ ከዚያ በፊት 2 ሳምንት በፊት ቶራን ከመቀበላችን 2 ሳምንት በፊት ሁለት ሻባት ጠብቀናል።
2 ሳምንት
ሁለት ሻባት በሶስተኛው ተቀበልን እንደገና ሰንበትን ቶራን ከመቀበላችን 2 ሳምንት ቀድሞ ነው የተቀበልነው። እንደገና በድጋሚ ደግሞ ያው ተቀበልን ማለት ነው።
ከዛ በፊት ምንድን ነበረ
ሰንበት የለም፣ ሰባት ህጎች ናቸው የዓለም ነው በሙሉ
የቆመ ያም ደግሞ ከአዳም 10 ትውልድ ወርዶ
ነው። 10 ከአዳም ጀምሮ እስከ ዘላለም ድረስ አልተሻረም። ያው ነው እስከ ዘላለም ድረስ
ያው ከአዳም እስከ ኖህ ማለት ነው።
ከአዳም እስከ ኖህ
እስከ ኖህ 10 ትውልድ አይደል?
ገና 10 ትውልድ
አዎ። አዳም እስከዛ በምንድን ነበር የሚያደርገው?
ስድስት ትእዛዝ ከገነት ከወጣ በኋላ ገነት እያለ አንድ ትእዛዝ ብቻ ነው፣ አትብላ።
6 6 አትብላ የተባለ
ከዚያ ከወጣ አምስት ታዘዘ ሌላ።
ተጨመረለት።
አወዳ ጣዖት ማምለክ ክልክል ነው። ፈጣሪን ቀድም ማቃለል ክልክል ነው። ትናንትና እንደተማርነው አይነት ማለት ነው። እና ቤተሰብ ዘመድ የሆነ ነገር ማግባት ክልክል ነው። እህት ወንድም፣ ማን ነው የእናት አለ የተከለከሉ ወላ ስድስት ሴቶች አሉ እነሱን እና ደግሞ መስረቅ ክልክል ነው። ሰው ንብረት የሆነ እና ደግሞ ፍርድ ቤት ማድረግ እነዚህን ህግ ስድስቱን ህጎች ሲተላለፉ የሚቀጣበት ፍርድ ቤት መኖር አለበት። የሁሉም መዘጋጀት አለበት። ከኖህ በኋላ አንድ ተጨመረ። እንስሳውን ለስጋ ከፈለክ ያ እንስሳ መገደል አለበት።
አሁን የተጫረው እንትን ታረው
ለእሱ አይመስልም። ማንኛውም አሁን ከይሁዲ ውጭ ላለው ህዝብ በሙሉ ማንኛውም እንስሳ መብላት ይችላሉ። የተፈቀደ ሁሉ ኃጢአት የለውም።
እነሱ
የሚንቀሳቀስ ማንኛውም ፍጡር መብላት ይችላሉ። ማንኛውም ፍጡር ተንቀሳቃሽ የሆነ በሙሉ ወፍ የሚሆን ምንም ግን ሲበሉ መግደል አለባቸው።
ካልገደሉ ግን
ክልክል ነው። እኛ ግን ሰባት እንስሳዎች 10 እንስሳዎችና የተወሰኑ ወፎች ነው የምንበላው።
ያው በቁጥር ናቸው።
በቁጥር ናቸው፣ ብዙ አይደለም። እኛ ይሁዲዎች ብቻ ከይሁዲ ውጭ ያለው በሙሉ ማንኛውም ህዝብ የፈለገውን መብላት ይችላል። ከጁክ፣ አሳ፣ ምንድን ነው የሚባለው አሳማ፣ ፈረስ፣ አህያ ሙታር ለኮላ የኮላ ሙታር መብላት ይችላል።
ታርዳል
ብቻ መግደል አለባቸው። ይህ ህግ ዛሬም አለ እስከ መጨረሻው ዓለም እስከሚፈጽም ድረስ አለ።
ቆየ ነው።
ግን የሚጠብቀው ብዙ ሰው የለም። እስካሁን ድረስ አልሰማንም የኖህ ህግ የሚጠብቅ ህዝብ ቦታ ላይ የለም። በፈጣሪ ይሄዳል ቦታ ላይ የለም። ስለዚህ አትሰማም ራሱ እንደዚህ አይነት የራሱ የሚፈልገው ነው ደስ የሚለው የፈጣሪ ማለት
ራሱ አዲስ ይፈጥራል። ተስማሚ ነው።
ስለዚህ ለመጀመሪያ ጊዜ ሰንበትን የጠበቀ ራሱ ፈጣሪ ብቻ ነው። ויכולו השמים והארץ
ויכל אלוהים
נכון ויהי שבת נכון שבת וינפש ማን የጠበቀ ለመጀመሪያ ጊዜ ፈጣሪ ብቻ ነው። ለምን አዳም ቀድሞ ነው የወጣ ሰንበት ከመግባቱ በፊት። ስለዚህ ፈጣሪ እንደጠበቀ ከዚያ በኋላ ለመጀመሪያ ጊዜ ከ2448 ዓመት በኋላ እኛ የሰው ልጆች ተቀበለ። የታዘነው እኛ ብቻ ነን። አትስሩ የተባለው እኛ፣ ሌላው በሙሉ መስራት አለበት። ከሰራ ይቀጣል። እኛ ከሰራንም እንቀጣለን፣ እነሱም ከሰሩ ከጠበቁ ይሰራሉ። ይሁዲ ያልሆነ ሰንበትን ከጠበቀ ቅጣት አለው፣ የሞት ቅጣት። ይሁዲ ሆኖ ደግሞ ሰንበትን ካልጠበቀ እንዲሁ ደግሞ የሞት ቅጣት አለው።
አይ
አፎህ የፈ ገብቶሃል። ስለዚህ ይሁዲ ሰንበትን ከጠበቀ ይሄ ዓለም በሙሉ የምታየው ፈጣሪ ለመፍጠሩ ምስክር ማለት ነው ለዓለም ሁሉ ሕዝብ። ለዚህ በዚህ ምድር ለሚገኘው በሙሉ በከዱር አርጽ ላለ ሕዝብ በሙሉ በያለ በኢትዮጵያ የምትሆን አሜሪካ የምትሆን የትም ቦታ ስትጠብቅ አንተ ዓለም አንተ ይሁዲ ይልሃል። ማዚ ይሁዲ አንተ ዓለምን ፈጣሪ ለመፍጠሩ አንተ ምስክር ነህ። አቴም ኤዳይ እናንተ ምስክሮች ናቸው። ካልጠበቀሳ ነው ፈጣሪን ዓለም አልፈጠረም እንዲሁ ዝም ብሎ የተገኘ ነው ማለት ነው። ያፎህ ቢላዜ እንደዚህ ከሆነ ምስክር አትሆንም። ስለዚህ ይሁዲ ሰንበት ተጠበቀ ማለት መሰከረ ማለት ነው፣ ምስክር ነው። ይሄ ሰው እንደዚህ ካለ ግን ሌላ ማንኛውም ነገር ምስክር መሆን ይችላል። ካልጠበቀሳ ዓለም እንዲሁ ዝም ብሎ ከሆነ
አይታመንማ።
ስለዚህ ለዚህ ምክንያት ነው፣ ለእንትን አይደለም። ማንኛውም ይሁን በአደባባይ ከታየ ያ ሰው የማይጠብቅ ከሆነ ብዙ ነገር ይከለከላል፣ ብዙ ይገድበዋል። አሊያ ቶራ መውጣት አይችልም፣ መባረክ አይችልም፣ ካዲሽ ማድረግ አይችልም። ራሱ እሱን አሜን ማለትም አይቻልም። ብዙ ነገሮች አሉ የሚገድቡት።
ሸባት የማይጠብቅ ከሆነ ማለት ነው።
ከይሁዲ ውጭ ነው ወይን መንከት አይችልም። አፊል ይሁዲ ቢሆን ለምን የራብ ልጅ አይሆንም? ምንም ያገናኝ ነገር የለም።
እዚህ ላይ ሼላ ጥያቄ ምን መሰለህ? ለምሳሌ አሁን ልጆቻችን አሉ። በዚህ ሀገር ምን ይሉታል? በእኛ ያው የጉርምስና ወይም የቁንጅና እድሜ የሚባል አለ። በዚህ ደግሞ טיפש עשרה ይሉታል።
נכון, זה בכל אותו דבר, כן.
አሁን በዛን ጊዜ ማለት ነው ወላጅ ሻባት እየጠበቀ ማለት ነው ልጆች ቴሌፎን፣ חשמל፣ ጠጉር እንትን ይላሉ።
כן. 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 እሱ ብቻ የለም ደግሞ እናቲቱ ደግሞ ሳትጠብቅ ወንድየው የሚጠብቅ ይሆናል። ደግሞ አፉ ደግሞ አባትየው የሚጠብቅ ሰንገ ማለት እንደዚህ ማለት በሁሉም ቦታ አለ።
ግልባጭ ግልባጭም ሊኖር ይችላል። ግን ይሄ ነገር ታዲያ
አባል ግን ቀላል ነገር አለዛ ቅዱስ አለማድረግ ወይ
አቤት አለማድረግ
የማትቆጣጠር ከሆንክ ያይን ነሳህ ነዋ። አታለት ረወቶ ፖግ በንሻማ በነፍሳችን ነው ጉዳት የሚያመጣው ለሰውነታችን።
ማለት ልጆች ቢያደርጉትም ያው ግዴታ
ሎምሻል ከ12 ዓመት ጀምሮ ከ12 እና ከ13 ዓመት ጀምሮ ማላሴት አይፍሻል።
ስለዚህ ግዴታ መጠበቅ አለበት ነው።
ካልጠበቀ ደግሞ አንተ መቆለፍ ማለት ማስቀመጥ ቆልፋ ለመቆልፍበት አለ የምትቆልፍበት ታስቀምጥበት።
ምኑን ምኑን
ለምሳሌ ዋይን ከሆነ ወት የምትቆልፍበት ለመላ አለበት።
ወይኑን
የሽ እንደዚህ የሽ ምክሬ ምክንያቱም ወይን ማነው ሰንበት የማይጠብቅ ሰው ከነካው ቅዱስ ማድረግ አትችልም።
አሁን ይሄን ስናደርግ
ከተከፈተ ወይም ከነቀነቁት የሽ ጋር
ደግሞ ልጆችን ደግሞ የባሰ ልናርቃቸው ነው።
ባላገር יפה, נכון, זה לא פשוט, זה לא פשוט.
ልናርቃቸው ነው ማለት ነው።
כן, זה לא פשוט.
ለምሳሌ እኔ አላረግም ብዬ ብተው ማለት ነው
כן, ይርቃሉ። נכון, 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 זה לא פשוט.
ሌሎች እንትን ይላሉ። ሌሎች ልጆች ማለት ነው። ለምን
ለዚህ ጉዳይ እኔ የምልህ እጠይቃለሁ ምን መፍትሄ እንዳለው። ተዋለኝ። እኛው የምናወራው አላሆ ግን እንዴት ማድረግ እንዳለብህ ራሱ የኔ ሙያ ስለሌለበት ስላላደኩበት ገና ተዋለኝ። ይሄ እንትን ያስፈልጋል። ይሄ እኛ የምናለው ህጉ ምን ይላል ነው እኛ የምንማረው። አሁን መፍትሄው ደግሞ ለብቻው ራሱን የቻለ ነው። እና ለዚህም ቢሆን ራም ጠይቀዋለሁ። እንደዚህ እንደዚህ አይነት ማጻፍ ምን ይደረጋል? አሁን ለምሳሌ እኔ ሰንበትን የማልጠብቅ ሰው ከመጣ አላስነካም። ራሴ ነው የምቀደው፣ ራሴ ነው የምጠ ገብቶሃል?
አንተ ብትሰበብ ብለህ ነው ያው ቢመጣ እንትን ትለዋለህ ማለት ነው። የእኛ ግን ማለት ነው ልጆቻችን እንዴት አድርገን ነው
አሉ ሌሎችም እንደዚህ አያስነኳቸውም። ሌሎችም አያስነኳቸውም።
እኔ right በኢትዮጵያ ሳይሆን በፈረንጆች ስላየው ነው።
ልናርቃቸው ነው።
זה לא כשר እነሱም እኮ מבינים כן זה שאלה נכון אבל ለእነሱ ራሳቸው ወስዶ መጠጣት ይችላሉ። ለብቻቸው ራሳቸው ይችላል። የኔ ግን የኔ ነው፣ አባቴ ነው አትንኩ፣ ወይም እናቴ ነው አትንኩ ማለት ይችላል። ጸላ ሰደር ወይም መቆለፍ መላሶት ብቻ ለዚህም ራሱን የቻለ ስለ መፍትሄ ስላለው ጠይቃለሁ። ግን እኛ የምናወራው አሁን መጀመሪያ እንትን ነው፣ ክላሌ በሙሉ ይሁዲ ሆኖ ሰንበትን ካልጠበቀ ከሁሉ ነገር በቃ ልክ እንደ ወይ ነው።
ክላሌ
በቃ ባጭሩ ሳያውቅ ሳይሆን አይደለም የምናወራው። ሳያውቅ ወይም ሕጉን ሳያውቅ ቀርቶ ወይም ዛሬ ሰንበት መሆኑ ረስቶ ሳይሆን እሱን አይደለም የምናወራው። ሳያውቅ ቢቀር זה לא בעיה כן כן አላሁም ሳያውቅ ደግሞ እንደዚህ ክልክል መሆንም አያውቅም።
ረስቶ ከሆነ ነገ ወዲያ ይሄዳል።
ስለሱ አይደለም እኛ የምናወራው። እኛ የምናውቀው ያ እያወቀ መጠበቅ የማይፈልግ አለ። ስለዚህ ደግሞ የሚጠበቁት ደግሞ እኛ እንደፈለግነው አይደል የምንጠብቃቸው ህጎች አሉ። እነዚህም 39ኞች ናቸው። 39 ለምሳሌ መዝራት፣ ማረስ፣ ማጨድ ወደ ዝርዝር እንድባቸው ለቀስ ወደኋላ እነዚህ ናቸው። ስለዚህ በአጠቃላይ 39 ናቸው በሰንበት ቀን ማጠቀ እነዚህ አባቶች ይባላሉ። እነሱም ደግሞ ተመሳሳይ አሉ። ለምሳሌ ኮረንቲ አለ። ለምሳሌ ከዚህ ይሄ ቶላዳ ይባላል። ዋናው እሳት የሚጫረው እሳት ከአራት አይነት ይወጣል። አሁን አራት አይነት ነው የማውቀው። ከውሃ ይወጣል፣ ከእንጨት ይወጣል፣ ከድንጋይ ይወጣል፣ ከብርጭቆ ይወጣል።
አኳ እንዴት ይወጣል?
ከውሃ ይወጣል። አይተየት ናታን አይታል ውሃ ተከለበት ኤሌክትሪክ ነው የሚመነጨው ከውሃ ውስጥ የሚያደርግ ከውሃ ዳር ከዚያ ነው የሚያመነጩት ከውሃ ነው።
ያው እሳተ ገሞራ የሚባለው ከውሃው ላይ ነው የሚነደው።
ኧረ ቀዝቃዛ ውሃ ላይ እዚያ ውስጥ አለው system እንዴት እንደሚያወጡት። ለምሳሌ ወደ ናታንያ ወደ ሀይፋ ሄደህ ታውቃለህ? የሆነ አለ የሚጨስ ነገር አለ ትልቅ እሱ እኮ የእንትን ማመንጫ ነው የመብራት የት ነው ያለ ነው ውሃው ናታንያ አካባቢ መሰለኝ አይደል?
የመብራት ኃይል ነው።
ናታንያ አካባቢ አለ ውሃ ዳር ነው። ከዚያ ነው ያለ። ስለዚህ ከውሃ ዳር ጋር መሆን አለበት። ከውሃ ጋር ግንኙነት አለው። እኔ ስለዚህ ሙያ ስለሌለኝ አላውቀውም እንዴት እንደሚሰራ፣ ግን ከውሃ ነው የሚወጣ። አይ ስለዚህ ከአራት አይነት እኔ የማውቀው አለ። ሌላም ሊኖር ይችላል። እኔ የማወራው እኔ የማውቀውን ብቻ ነው። ስለዚህ ደግሞ እነዚህ ደግሞ ለእነሱ ደግሞ ተመሳሳይ ነገሮች አሉ። ለምሳሌ ባትሪ፣ ድንጋይ፣ ስልካችን ራሱ እሳት ማለት ነው። ማብራታችን መጠቀማችን ብቻ ባትሪ አለ፣ በባትሪ የሚሰሩ ነገር ሰዓትም አለ፣ በባትሪ የሚሰራ ሰዓት፣ እሱም ራሱ ተመሳሳይ ነገር ነው።
እሴ ነው ማለት ነው።
ግን ዝም ብሎ አሉ የሚሞሉ መሙላት አትችልም። ለምሳሌ በሰዓት
መንካት አይቻልም፣ ማሰር ይቻላል ማለት ነው። ማሰር ይቻላል።
ማሰር የማይቻል የሚባል አለ። ደግሞ ዲጂታል የሚባለው ደግሞ አለ።
አዘለው ብሰራ
ስትሄድ ደግሞ ኪሎ የሚቆጥሩ አለ አይደል? ሰዓት አለ፣ ዘመናዊ ሰዓቶች ስትሄድ አለ ሚዛን የሚመዝኑ አሉ።
አስተር የሚቆጥረው ማለት ነው።
ስንት ኪሎ እንደሄድክ የሚቆጥሩ ሰዓታቸው የተለያየ አይነት ሰዓት አለ። በሰንበት የማይደረጉ አሉ። በየቴክኖሎጂው አዲስ ይመጣል። ቶራ ግን ሁሉ ለሚፈጠር ሁሉ መልስ አላት፣ አዘጋጅታ ነው
መጀመሪያው ተዘጋጅቷል ማለት ነው።
ሁሉ ተጽፏል። ያ ነገር ሲመጣ አንተ አይተህ ማገጣጠም ብቻ ነው እንጂ አዲስ ህግ የለም።
አሁን እዚህ
አዲስ ህግ እኛ የማናውቀው ለምንድን ነው? ሌላ አዲስ ነገር ስላልተፈጠረ ነው። ያ ሲፈጠር check ስታደርገው ውስጥ ተጽፏል፣
ቀጥታ ያው እዚህ ላይ
ቀድሞ ነው የተጻፈው። ምክንያቱም ይሄ ነገሩ እንደሚፈጠር ቶራ ታውቃለች። በየትውልዱ የተለያየ አዲስ ነገር ዘመናዊ ነገር ስለሚፈጠር ቶራ አስቀድማ ዘግታላለች። ወደፊት የሚፈጠሩት ጀምሮ ከዛሬ ጀምሮ ማለት ዓለም ከተፈጠረ ጀምሮ בראשית ברא אלוהים את השמים והארץ נכון። ከዚያ ጊዜ ጀምሮ እስከ መጨረሻው ዓለም ድረስ የተፈጠሩት ነገር በሙሉ 39 የስራ አይነቶች ብቻ ናቸው። ከዚህ ውጭ ስራ የሚባል ነገር የለም ብላለች። ዘጋችልን። 41ኛ የለም ወይም ያነሰ የለም። የፈለገ ቴክኖሎጂ የሚምጣ የፈለገ ይሁን ከዚህ ውጭ ሌላ የስራ አይነት የለም ማለት ነው። ስለዚህ እኛ የምናውቃቸው 39 ብቻ ነው።
እንጂ ከዛ ሌላ
ይህን ካወቅክ ሌላው ማንኛውም ስራ የትም ዓለም ቢሆን ከዚህ ጋር ማገናኘት አለብን። ከዚህ ጋር ውጭ የሆነ በሙሉ ይፈቀዳል ማለት ነው።
አይፈቀዳል ወይስ
ይፈቀዳል። ከዚህ ጋር የማይጋጭ ከሆነ ሙታር።
ዘሙታል ነው
አባለ መጀመሪያ ግን እነዚህ ማወቅ ያስፈልጋል።
39።
39ኙ አባቶች ናቸው። የእነሱ ደግሞ ልጆች አላቸው።
ተቀጣዮች። ለምሳሌ ዘር መዝራት ብለናል። ዘር ዋናው ነው። ውሃ ማጠጣት ደግሞ ልጁ ነው። መኮትኮት፣ አዛባ መድፋት እዚያ እንዲያድግ ማዳበሪያ በሙሉ እነዚህ በሙሉ ልጆች ናቸው። ይህ በዘር ውስጥ ነው ያለው።
በሱ ስር ውስጥ ያሉት።
ምክንያቱም ከዘራህ በኋላ እንዲያድግ የምታደርገው ሶስት ነው። ለምሳሌ አሁን አንድ ሰው ዘር ዘራ እንበል። ከዘራ በኋላ ዘሩ መቼ ነው የሚበቅለው? 3 ቀን ይፈጃል። ከ3 ቀን በኋላ ነው። ከዚያ በፊት מוצאי שבת ወይም እሁድ ላይ ካወጣው זה לא חיללת שבת እንዳይበቅል እንዳያድግ ነው። መቼ ነው ኃጢአት የሚሆነው? መብቀል ከጀመረ 80 ዓመት ቢሆን መቆረጥ አለበት። ያ ዛፍ ሻባት ይጠበቃል። አፍሬው መብላት አይቻልም። ህጎች አሉ። ስለዚህ ለምሳሌ እኛ በተለያየ ፓርክ ቦታ ስንሄድ የምንበላቸው גרעינים አሉ። ስትዘራ ጥላቸው የሚበቅሉ አሉ። ከዚያ ደግሞ እጃችን የምትታጠባለህ ደግሞ አንዳንድ ለመብላት ፓርክ ስትሄድ ፓርክ መት ትችላለህ፣ ሳር ላይ ምናምን እጅ ስትታጠብ ግን ያ ውሃ እዚያ እያጠጣው ነው።
ስለዚህ እነዚህ መብላት የለባቸውም። ምክንያቱም በሻባት ቀን ስለሆነ።
መጫወት መዝናናት ትችላለህ እንደፈለግ። ሳር መንቀልም አትችልም። ውሃ መጠጣት ማለት መታጠብ አትችልም እዛ፣ ምክንያቱም ስታጠብ ውሃው ነው የሚያርፈው ከእንትኑ ላይ፣ ከሳሩ ላይ።
ሳሩ ላይ ሳሩ ደግሞ እያደገ እየጠጣ ነው።
ሳሩ እንደገና አጠጣኸው ማለት ነው። ቅዱስ ትክክል ነው። ስለዚህ תולדה የሚባለው ወይም የአባቶች ልጆች ምንም ልዩነት የላቸው። ህጉ አንድ ነው። ልዩነቱ በቁርባን ብቻ ነው፣ በማቅረብ። ለምሳሌ ከነዚህ ከ39ኙ የስራ አይነቶች በሰንበት ከተከለከሉት አንዱን ሳያውቅ፣ ዛሬ ሰንበት መሆኑን ሳያውቅና ቢሰራ ወይም ዛሬ ሰንበት መሆኑን እያወቀ ግን ህጉ ክልክል መሆኑና አለማወቁን ባያውቅ ቢያደርግ ያ ቁርባን ያመጣል ማለት ነው።
ምክንያቱም አውቆ አይደለም።
አውቆ አይደለም። ተወላውሎ ሳይሆን ህጉን አያውቅም። ዛሬ አሁን ዛሬ ስልክ መደወል ወይ ማውራት ለእኔ እረፍት ብዬ ነው የወሰድኩት አይደለም። ቶራ ግን ክልክል ነው አለች። አላወቅኩም። ስለዚህ ይህን ስላላወቅኩ ቁርባን ማቅረብ አለብኝ ማለት ነው።
ለአንድ ጊዜ ማለት ነው።
ለእያንዳንዱ።
ግን ከዛ በኋላ ከተደጋገመ ግን አያደርግም።
ከዚያ ከኋላማ ስቅላት ነው።
ለአንድ ሰው ማለት ነው።
ካስጠነቀቀ ሰው በኋላ ይሄ በሰንበት ቀን ክልክል ነው ብሎ ሁለት ሰዎች ከነገሩ በኋላ ደግሞ ያንን አይነት ከሰራ እዛው ቀጥታ ወደዚያ ነው። ግን ያን እያደረክ ደግሞ ሌላ መጥቶ እንደገና ሌላ አይነት የኛው ሳይሆን ለምሳሌ መቆፈር ሳይሆን ሌላ እሳት እያነደደ ብታገኝ ሁለቱም አይገናኙም። እያንዳንዱ 39ኙ ለብቻው የራሱ ነው።
ደረጃ አላቸው ማለት ነው።
ለብቻው ነው። አንዱ ለአንዱ ጋር አይገናኝም። አንዱ አይገናኝም። ደግሞ ሌላ አይነት ብትሰራ ያን ተመሳሳይ ካልሆነ በስተቀር 39 አይነት ስራ ብትሰራ 39 ማስጠንቀቂያ አለ ማለት ነው።
ከእያንዳንዱ ማለት ነው።
እግዚአብሔር የራሱን የቻለ ነው። ከአንዱ ጋር አንዱ ጋር ስለማይመሳሰል ይህን እየሰራ ስታገኝ ያኛው እንደገና ሲሰራ ብታገኝ አትቀጣም። ያው ግን ማስጠንቀቂያ ታደርጋለህ። እሱ ብቻ ማስጠንቀቂያ ስለማይበቃ ቁርባን ማምጣት አለበት ቤተ መቅደስ። በዚያ ኃጢአት ይሰረያል ማለት ነው። ምክንያቱም ካሬት ነዋ። ይሄ ዮም ኪፑርም እንደ ሰንበት ነው የሚቆጠረው።
አይበልጥም ግን?
ሰንበት ነው የሚበልጥ። ሰንበት ይበልጣል።
ምክንያቱም ዮም ኪፑር በዓመት አንድ ጊዜ ስለሚመጣ።
לא, לא. ሰንበት זה ቃል ኪዳን ውል ነው። ዮም ኪፑር זה לא ውል፣ በማታና የተቀበልነው ነው ኃጢአቶች የምናስተሰርይበት ቀን። כן, ኦሪት የተቀበልንበት ቀን ለሁለተኛ ጊዜ።
በኦሪት አይደለም?
No, የኦሪት ነው።
ግን በኦሪት አይደለም፣ በኦሪት አይደለም እንትን ያለው። በኦሪት እኮ አይደለም። አሁን ለምሳሌ ሻባት አሁን ለምሳሌ ከ10 ትእዛዛት ተጽፏል። ከእንትን ቶራ ስደት ምናምን 12 ጊዜ ምናምን ተጽፏል። ይሄ እንግዲህ የኦሪት ታዟል ሻባት ለእግዚአብሔር ነው። ግን ዮም ኪፑርን ግን እግዚአብሔር አይደለም አድርጉት ያለ።
כן, כן, እግዚአብሔር ነው።
አድርጎ አይደለም ያለ። እግዚአብሔር ያለው በዛን ጊዜ እንትን ሙሴ ሊቀበል ሲል እነሱ ደግሞ ታች ደግሞ እንትን ሰርተው ጣዖት ሰርተው አረጉ አይደለ?
ቀኑ ቀኑ።
ስላማራቸው እንደዛ አድርጎ እንደማረን የማረን ነው እንጂ እግዚአብሔር በአፉ እንትን እንደ ሻባት እንትን እንዳለው ዮም ኪፑርን እንትን ብሎ አለ የለም።
ተጽፏል ዮም ኪፑር።
ዮም ኪፑር እንደዚህ ብሏል።
በሰባተኛው ወር በ10ኛው ቀን ነፍሳችሁን አስጨንቁ ይላል።
ይሄ ዋናው ትእዛዝ እንዲያውም ሌሎች
እና ምሳሌ ሊሆን ይችላል፣ ግን ይሄ ከሻባት አይበልጥም።
አይበልጥም። נכון, נכון, שבת አይበልጥም። אבל כמו שבת።
የማይበልጥበት በእንትን ብቻ ነው፣ በቁርባኑ በቅጣቱ አይነት ብቻ ነው።
ግን ቢሆንም ስማ፣ ግን ከሁለቱ አርብ ይልቅ ሻባት ነው የሚበልጥ።
ሁለቱም ካሬት አላቸው።
ሁለቱም
כן, שבת גבוה, נכון, נכון, נכון.
ሁሉ እስራኤሎችም
אבל זה לא קשור, זה לא קשור.
ከሁለት አንዱ ካላረክ ትጠፋለህ ትባል ዮም ኪፑር መሻር ነው እንጂ ሻባት
እና ህጉ አንዱ ለአንዱ ለማስተካከል ሳይሆን በእርግጥ የህጉም ደረጃ አለው። שבת זה ቃል ኪዳን זה חוזה אפשר. יום כיפור זה לא בחוזה, זה שונה. ሁሉም የፈጣሪ ህጎች ናቸው። אבל שבת זה חי.
ይህን ስንል ደግሞ ያኛው ከጊዜ በኋላ ይሻራል ማለት ነው።
לא, לא, לא. የሚሻር ነገር የለም።
ሁለቱም ሁለቱም መሄድ አለባቸው ማለት ነው።
የሚሻር ነገር የለም።
ሁለቱም።
כן, אבל שבת זה ברית. זה ברית ביני ובין בני ישראל, אבל לא יום כיפור לא כתוב ביום, רק שבת. שבת זהו. שבת እና עבודה זרה ሁለቱም አንድ ነው የሚሄዱ። זהו. ሰው ጣዖት አመለከ ማለት ፈጣሪን ካደ ማለት ነው ባጭሩ። זהו. ሌላ ኃይል ከአዳም የወሰን በዚህ እኮ ምክንያት ነው። አዳም እኮ በዚህ ነው የወጣው ሌላ ስለሰማ። ምን ማለት ነው? ከአንተ ፈጣሪ ውጭ ሌላ ኃይል ከሰማህ ምን ማለት ነው? አንተ ትቻለህ ማለት ነው። መካድ ማለት ባጭሩ። ስለዚህ ሰንበት በእኛ በእስራኤል ልጆች መካከል በጣም ከባድ ነው። ስለዚህ ጊዜያችሁ እንዳይወስድባችሁ የሚቀጥለው ሌላ ቀን ወይ ነገ ቀጥታ ወደ ህጎች እንገባለን ማለት ነው። አሁን መግቢያውን ያደረግነው። ስለዚህ 39 ያሉ እነሱን ቀስ በቀስ እናያቸዋለን ማለት ነው። አጠር አጠር ባለ ማለት ነው። እና ברוך אדוני לעולם אמן ואמן.
מזל טוב.